ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንዴት ናችሁ? ያው ዛሬ ሳምንታችሁ አይባልም፣ ሳምንታችሁ ገና ነው። ደህና ናችሁ ወይ? ዛሬ ደግሞ በጽናት ድራማ ፍትፈታ ተከስተናል ማለት ነው። እና ያው ጽናት ድራማ እንግዲህ እንደምታውቁት ጽናት የገጠር ልጅ ነች። ኩሩቤል ደግሞ ያው ከተማ ነዋሪ ነው፣ የከተማ ልጅ ነው ማለት ነው። አባወራ ነው። ሶስት ሴቶችን እንግዲህ ለማስተናገድ ደፋ ቀና የሚል ወጣት ነው ማለት ነው። ጽናት ደግሞ እንግዲህ ገጠር ነው ተወልዳ ያደገችው። ከገጠር ለመማር አባቷ ያለ እናት ስላሳደጋት እሱን አባቷን ለመካስ ነው የመጣችው። አባትየው የሚያውቀው እንደምትማር ምናምን ህይወቷ ያማረ እንደሆነ ነው የሚያውቀው። እሷ ግን እንደምታውቁት በቤት ሰራተኝነት ነው የምታገለግለው። ለዛውም ትንሹም ትልቁም የቁጣ ማብረጃ እያደረጋት እየመታት፣ ያው ደግሞ እንግዲህ የባለቤቱ አባወራ ተብዬው ይወዳታል። ግን ደግሞ የቁጣ ማብረጃ እሷ ነች። አልገባኝም እኔ ፍቅር እንደዚህ ያደርጋል እንዴ? ዝም ብሎ ያ በቃ የሆነ ነገር ሲበሳጭ እሷ ጋር ነው ሂዶ እጁን የሚያነሳ ማለት ነው። እና ግን ደግሞ ይወዳታል። ከሁለቱም አስበልጦ ለእሷ ይወዳታል። ሁሉንም ነገር እንድታሳውቀው ምናምን ይፈልጋል በቃ እና ይወዳታል። እሷም ትወደዋለች። ትተው የማትሄደው ስለምትወደው ነው። ትታ መሄድ ትፈልጋለች፣ ደግሞ ትተው መሄድ አትፈልግም። በቃ ትተው ልትሄድም አልፈለገችም። ከዛ ደግሞ የሁለቱ ሴቶች ነገር አንዷ ሶሲ የልጅ የቃቃ ባሌ ትላለች፣ ቤቲ ደግሞ እጮኜ ትላለች። በቃ ልጁንም ግራ አጋቡት፣ እነሱም ግራ ተጋቡ። ከእነዚህ ሁሉ ግን ጽናትን ይወዳታል። በዚህ መሀል እንዳሉ ይኸው እንግዲህ የጽናት አባት ሊጠይቃት ተማሪ ነች ተከራይታ እንደምትማር ምናምን ነው የሚያውቀው እና ከገጠር እየመጣ ነው። ያው ከገጠር ሲመጣ ደግሞ ወደ ከተማ ሲመጣ እሸት ምናምን ያመጣል። ግን እሷ እንግዲህ ለብቻዋ እንደምትኖር ነው የሚያውቀው፣ እየተማረች እንደሆነች ነው የሚያውቀው። እሷ ግን የሰው ቤት ያም እየጮኸ ያም በጥፊ እየመታት የዛንንም ግልጭ ምንድነው ግልምጫ ችላ ነው የምትኖረው። እና አባቷ እንዲመጣ ወደ አዲስ አበባ እንደሚመጣ ስትነግረው በቃ እኛ ቤት ያርፋል ምናምን ብሎ እነሱ ቤት ሊያርፍ ነው። ግን ሁለቱ ሴቶች ይናገሩብኛል ብላ ፈርታለች። እንደማልማር የቤት ሰራተኛ እንደሆንኩ ትምህርቴን እንዳቆምኩ ይናገሩብኛል ፈርታለች። ግን እንግዲህ ሊጠብቁ ነው ማለት ነው። ሊጠብቁ ነው እንዳትናገር፣ ሁለቱ ሴቶች እንዳይናገሩባት በቃ እሱን እንግዲህ አባቷ ልትጠብቅ ነው ማለት ነው። እንዳይሰማ እንዳያውቅባት። ለምን አባቴ ያዝንብኛል አለች። አባቴ ያዝንብኛል፣ አባቴ ያለ እናት ነው ያሳደገኝ፣ እናትም ሆኖ ነው ያሳደገኝ። ያው እንግዲህ ይህን ሁሉ ዋጋ የምትከፍል እሷም ለአባቷ ስትል ነው። ለአባቷ ስትል ስለሆነ አባቷን እንዲከፋ አትፈልግም። እንግዲህ አባቷ ከገጠር ወደ አዲስ አበባ መጥቷል። ገጠር እንግዲህ ከገጠር ወደ አዲስ አበባ ሲመጣ ወይም ወደ ከተማ ወደ ማንኛውም ከተማ ሲመጣ እሸት ይመጣል። ያው ገጠር ሁሉም ስለሚገኝ እሸት ምናምን አምጥቶላቸዋል እና ያመጣውን እሸት እንግዲህ የመጣላቸውን እሸት እየበሉ እነሱም በቃ እንግዲህ እንትን ይላሉ ማለት ነው። አባትየው ያው እኔ እኮ ብቻዋን መሆኗን ባቅ ኑሮ እናንተ ጋር መኖሯን ባቅ ኑሮ አልመጣም ነበረ። እኔ እኮ ብቻዋን እንደምትኖር ነበር የማውቀው፣ አሳቀቅኳችሁ ምናምን አለ አባትየው። ያው እንግዲህ እነ ሶሲም እየተጠበቁ ነው ማለት ነው እንዳይናገሩ። አባትየውም ያው እንግዲህ ለጊዜው ደስተኛ ናቸው፣ እየተጫወቱ ምናምን ያው እያጫወቷቸው ነው በስነ ስርዓት። ይቺ ደግሞ ቆንጅዬ ልጅ ፈገግታዋ የሚያምር የጽናት ወዳጅ እሷም አለችላቸው። ከዛ ደግሞ የኩድቤል እጮኛ ራሱ ተግባብተዋል። የሆነ ጨዋታ ትችላለች ተብላለች ማለት ነው። ይችኛዋን ግን ሶሲን ግን ሲያዩት ራሱ አልወደዷትም። ይቺ ኢትዮጵያ ውስጥ እንዳደገች እንኳን በእኛ ባህል ስነ ስርዓት እንዳላደገች ያስታውቃል ምናምን ነው ያሉ። አዎ ልጅቱም ኢትዮጵያ ውስጥ እንዳደገ ልጅ አይደለም፣ ኢትዮጵያዊ እንደሆነ አይነት ሰው አይደለም።
አክቷ ምናምን ሁሉ ነገር የተለየ ነው የሆነባቸውና አልወደዷትም ይመስለኛል። እና ይቺ ቆንጅዬ ልጅ ደግሞ እሷ በቃ የጽናት ወዳጅ ነች። አባቷንም እንግዲህ በስነ ስርዓት እየተንከባከቡት ነው። ምን ምን ትፈልጊውን አድርጊ፣ እንደ ቤትሽ እዩ፣ እንደ ቤትሽ አድርገሽ አባትሽን ማስተናገድ ትችያለሽ ምናምን ተብላለች። ጽናትም እንግዲህ አባቷን ለማስተናገድ ያው ሸር ጉድ እያለች ነው ማለት ነው። ሸር ጉድ እያለች ነው። በዚህ መሀል አባቷ ትምህርት እንደምትማር ስለሚያውቅ ከትምህርት ቤት ገባሁ ምናምን ስትላቸው እንዴ ለምን በዩኒፎርም አላየውሽም በዩኒፎርም ባይሽ እኮ ጥሩ ነበር በደንብ ልብስ ምናምን፣ አይ በዛኛው በር ገብቼ ነው አባዬ ነገ አሳይሃለሁ ምናምን ብላ ሸወደችው ማለት ነው። እንግዲህ ትምህርቷን ስለማትማር በቃ አባቷ እንዳያዝንባት አባቷ እንዳይከፋባት ነው ይህ ሁሉ ጥረት የምትሄደው። እና ያው እንግዲህ ሰው ለቤተሰብ ሲኖር በጣም ከባድ ነው ማለት ነው። አባትየው እንግዲህ ተረት ተረት ያወሯቸዋል፣ ስለራሳቸው ስላሳለፉት life ያወሯቸዋል፣ ገጠመኝ ምናምን አባባል ምናምን። እንግዲህ ገጠር ላይ ስትሆነ የገጠር ሰው ብዙ ነገር ያውቃል፣ የገጠርኛውን style ምናምን እንትን ይላሉ። ያትቺ ቀልቃላ መጣችና ነገሩን ሁሉ ብልሽትሽት ልታደርገው ስትል እንግዲህ አይ አንቺ ነገሩንማ አታበላሽም በፍጹም አለና ጎትቶ ወደ መኝታ ቤት አስገባት ማለት ነው። ጤፍ የሚመታ እራብ ከገባበት ብቻ ነው እንዴ ጤፍ የሚኬደው? እራብ ገብቶ ነው እንዴ ይሄ ሁሉ ጤፍ ተሸክመው የመጡ ምናምን አለች። እራብ ገብቶ ሳይሆን እንዳይርባቸው እየተከላከሉላቸው ነው። እና ብዙ አትቆይም እንጂ ብዙ ትቆይ ብዙ ስለምታወራ እንግዲህ ጎትቶ ወደ መኝታ ቤት ያስገባታል። በቃ እዛው ትሆናለች። እንዳትመጣ ወደ ሳሎን ለምነዋት፣ በቃ እባክሽ ለአባቴ ለትንሽ ቀን ነው የሚቆይና እንዳታስከፊብኝ፣ እኔን እንደፈለግሽ አድርጊ፣ ስለዚህ አባቴን እንዳይከፋብኝ በቃ እንትን በይ ምናምን ብለው ከሳሎን ወደ ሳሎን እንዳትመጣ ከአባትየዋ ጋር ከአባቷ ጋር እንዳይገናኙ ለማድረግ ጥረት እያደረጉ ነው። እሷ ደግሞ እንግዲህ እንደ ሞግዚት ቅጠሩልኝ ማለት ነው የቀራት ማለት ነው። ይችን ተጠቅማ እሷም በቃ ዘና እያለችባቸው ነው ማለት ነው። አባትየውም ያው ምንም ከኛ ስላላደግሽ የኛን ምናምን ብለው ብዙ አልደበራቸውም። ግን ጽናት በጣም ፈርታለች። አባቷ እንትን እንዳይልባት አባቴን ያምብኛል ምናምን አለች። አባቷን መታ እዚህ ጋር ትምህርት ቤት ደርሼ መጣሁ፣ ትምህርት በሰዓት ለቀቁን ምናምን አለቻቸው። አባቷን ግን በሰዓት ሳይሆን አትማርም፣ ያው ትምህርቷን ስላቆመች እሷ ስለማትማር እና እንግዲህ የአባት ፍቅር ከባድ ነው። የአባት ፍቅር ከባድ ነው በሚለው እዚህ ጋር ደነገጡ። አባትየውም ተከዘ። እሷም አባቷ ላይ ደገፍ ብላ አባቴ ምናምን አለች። እዚህ ጋር ምግብ ሊሰራ ነው እንግዲህ ምግብ ምን ሽንኩርት ለምን ሽሮ ልሰራልክ ነው አባቴ፣ ድሮ እዛ ስሰራልክ የነበረውን አሁን ደግሞ እዚህ ከተማ መጥተህ እኔ ልጅህ በእኔ እጅ ነው ሰርቼ የማበላህ፣ ሽንኩርት ለምን ሽሮ ነው ምናምን ሰራልክ ምናምን አለች። ይቺ ቆንጅዬዋ ደግሞ ፈገግታዋ wow! ይህንማ ምግብ እኔም አብሬ መብላት አለብኝ መቅመስ አለብኝ፣ ቶሎ አፍጥኙ ስሪውና እንብለው እያሏት ነው ማለት ነው። ያው እንግዲህ በእርግጥ እንግዲህ አባቷም ሳይሰማ ይሄዳል ብዬ ተስፋ አደርጋለሁ። ጽናትን ሳያውቅባት አባቷም ሳይደነግጥ ቢሄድላት አሪፍ ነው። እኔ ሳያውቅባት የሚሄድ አይ ይመስለኛልም አይመስለኝምም። ለምን ሴቶቹ እነኚህ ሁለቱ ጢላዎች አይቻሉም። ያው ትንሽ ሰው ዘወር ካለ ሊነግሩባት ስለሚችሉ እሷም ተሳቃለች። እንግዲህ ራሱ ከአባትየዋ ጋር ቤቲ ከአባትየዋ ጋር ተግባብተዋል። ምናልባት ይቺ ራሱ የሆነ ጨዋታ ትችያለሽ አንቺ አውሪኝ ምናምን ሲላት አባትየው ምናልባት እሱን ተማምና ልትናገርባት ትችላለች።
እንግዲህ ነገ ደግሞ ነገ ከነገ በኋላ ምን እንደሚከሰት እናያለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። መልካም መልካም የስራ ነው። መልካም ቀን ይሁንላችሁ። ደህና ሁኑ። ቻው።